እንዴት ናችሁ የናፍቆት ቲዩብ ቤተሰቦቻችን? እኔ በጣም ደህና ነኝ። ዛሬ ደግሞ አንድ ይዘንላችሁ የመጣነው ታሪክ አለ። ሰዎች በህይወታቸው ላይ ከሚያጋጥማቸው ውጪ በአካባቢያቸው፣ በሚሰሩበት፣ በሚማሩበት አካባቢም ጭምር የሰዎችን ጭንቀት፣ የሰዎችን ፈተና ያስተውላሉ። በዚህ ጭንቀት ውስጥ የምንማረው ነገር አለ። በተለይ ሴቶች ላይ የሚደርሰው ጫና፣ በፍቅር ውስጥ መተናነስ፣ ለገንዘብ ለኑሮ ሲሉ የሚገቡበት ህይወት ምን ያክል ምስቅልቅሎሽ ውስጥ የሚከታቸው እንደሆነ አንዲት ባለ ታሪክ ነች ካጋጠማት በስራዋ ቦታ ላይ ካስተዋለችው የታዘበችውን የላከችልን። ይህቺ ጉዳዩን በቅርበት የተከታተለች ባለ ታሪክ ምንድን ነው ያለችን? ጊዜው ጥቂት ዓመታት አልፈዋል። እኔ የምሰራበት የግል ሆስፒታል ነበረ። ከቀኑ 8 ሰዓት አካባቢ ነው። ምሳ ለመብላት ከስታፎቼ ጋር ተሰብስበን ትንሿ ማረፊያ ክፍል እየበላን ነበረ። የ reception ስልክ ጠራ። ሀሎ ስል በአስቸኳይ አንዲት እናት ወደ CS ወይንም ወደ ቀዶ ጥገና መግባት አለባት፣ ልኪያታለው፣ አዘጋጇት አለን ዶክተሩ ትላለች። ወደ መጨረሱ ስለሆን እጃችንን ታጥበን እቃዎቻችንን ስናዘጋጅ በጣም ልጅ እግር የሆነች ነፍሰ ጡር በሊፍቱ በኩል መጣች። እናም እኛም ተቀበልናት። ኬዟ ምን እንደሆነ እንኳን በቅጡ ሳናቅ ለሕክምናው የሚያስፈልጉትን ነገሮች ማዘጋጀት ላይ አተኮረን። የልጇን የልብ ምት መሳሪያ ከሆዷ ላይ ሳስቀምጥ በደቂቃ ከ40 በታች ነው የሚመታው። ያው እንግዲህ በሕክምና እንደሚታወቀው normal የሚባለው ከ100 እስከ 120 ነው። ብቻ በእንደዚህ አይነት አስጨናቂ ሁኔታ ውስጥ ነው የመጣችው። የሚደረገውን ቅድመ ሁኔታ ጨርሰን ወዲያው ገባች። እኔም ልጇን የምትቀበይ አንቺ ነሽ ግቢ አለኝ አለቃዬ። ተከትዬው ገባው። እኔም ልጁ በህይወት እንኳን ደክሞ ቢወጣ ለማትረፍ የሚያስፈልጉኝን ነገሮች ይዤ የህፃናት ሐኪም በአስቸኳይ ቢሮ እንዲገባ ደውዬ መጠባበቅ ጀመርኩ ትላለች እቺ ታሪኩን በቅርበት የተከታተለች እናት። ከ7 ደቂቃ በኋላ ልጁን አውጥተው ሲያቀብሉኝ ግን ክው ብዬ ነው የቀረው ትላለች። ለምንድን ነው የልጁ የተወለደችዋ ህፃን የልብ ምቷን ምንም የለም፣ በጣም አብጣለች። የ6 ወር ልጅ ነው የምታክለው። የህፃን ሐኪሙም ገብቶ ስለነበረ አብረን አየናት። ምንም አታለቅስም፣ የልብ ምቷ ምንም የለም፣ ጸጥ ረጭ ብላለች ነው ያለችን። ብቻ የልጇ ሁኔታ አዲስ የተወለደችው ሞታ የተወለደችው ህፃን ሁኔታ በጣም ነበረ የሚያስደነግጠው። እንግዲህ መደረግ ያለበትን ነገር ሁሉ አድርገን ለእናትየው ቅድሚያ ሰጥተን ከዚህ ከማዋለጃ ክፍል እናትየዋን ይዘናት ወጣን ነው የምትለው ባለታሪኳ። ልክ ስንጨርስ እሷን ወደ ክፍሉ አስገባናት። ቀስ ብዬ ሐኪሙን ጠየኩት። እሱም አላውቅም የህፃኗ መሞት ምክንያት ምናልባት ሳምንት ታይታ ነበረ። ሰሞኑን ግን የጥርስ ህመም አሟት አስወልቃ ነበር። ምናልባት ማደንዘዣው ይሆናል በእናቷ ማህፀን ውስጥ እያለች የገደላት የሚል ምክንያት ሰጠኝ ነው ያለችው። ከዚያም ወደ ክፍሏ ስገባ አስሬ ልጄስ እያለች ትጠይቀኛለች። እኔም ተመልሼ እንደምመጣ ነግሬያት የህፃን ሐኪሙን ጠርቼ ነገሩን እንዲነግራት አደረኩ። እውነት መነገር ነበረበትና ለእናትየው የተፈጠረውን ነገር የህፃናት ሐኪሙን ጠርቼ ነገሩን እንዲነግራት አደረኩ። በእውነቱ አለቃቀሷ እስካሁን ከአይምሮ አይጠፋም። እናቷም አብረው ነበሩ። ከዛ እናቷ የሆነ እቃ ለማምጣት ሲሄዱ እጄን ይዛ ልጇን እንዳሳያት ጠየቀችኝ። እኔም እንዳታያት ለማሳመን ብሞክርም ግድ አለችኝ። እኔም ዊልቸር ላይ አስቀምጬ ልጇን ወደ አስቀመጥንበት ቦታ ወሰድኳት። ልጅቷ የተኛች እንጂ የሞተች አትመስልም። ተነስታ አቀፈቻት። ከዛም ለልጇ ማውራት ቀጠለች። ሙሉ ታሪኳን ለማሰማት ይህችን ዓለም ከእናቷ ሆድ ውጪ ለማታውቃት እንባዋን እያፈሰሰች ከባሏ ጋር አብረው የሆኑት በእሷ ምክንያት መሆኑን፣ የእናቷን ድህነት ለማሸነፍ እንዳረገዘች፣ ሰውየው ለልጇ ብሎ እሷን እንደተቀበላት፣ እሷ ከሌለች ግን ከዚህ ሆስፒታል ጥሏት እንደሚሄድ፣ ችግሯ ከአቅሟ በላይ እንደሆነባት፣ ማንም ምንም እንደሌላት፣ አሁን ደግሞ አንቺ ጥለሽኝ ሄድሽ እያለች በለቅሶ አወራች። የልጇን ፊት እየደባበሰች ከአንድ ሰዓት በላይ ቆየች። እኔም በሰማሁት ታሪክ አለማልቀስ አልቻልኩም። እኔም እሷን በመንከባከብ በማጽናናት ቆየው። ልክ የስራ ሰዓት መውጫ ሰዓት አካባቢ ስለደረሰና እኔን የማዋለጃ ኃላፊዋ ሆነን ያዋለዷት እናት ጠራንና ማዘር ልጅቷን ትወስዳላችሁ ወይስ በእኛ ሆስፒታል እንጨርስላችሁ ብለን ጠየቅናቸው ትላለች። ይህቺ የዚች የእናታችንን ወይንም የወላዷን ሰቆቃ የተመለከተች ነርስ። እናቷም እረ ምን እናደርጋለን እናንተው ቅበሯት አሉን። እና ከዛ በፊት የአቀባበር ሁኔታውን አላቅም፣ ገጥሞኝም አላቅም ነበረ። ሰራተኞች ሁሉ በሰርቪስ ሲሄዱ እኔ በራሴ ትራንስፖርት ስለምጠቀም ተረኛው እስኪገባ እኔ እንድቆይ አድርገው ወጡ። የዋርድ ኃላፊዋ ለጥበቃዎች ነግሬያለሁ፣ እነሱ ወስደው ያስተካክሉ፣ ሆስፒታሉ ለቤተ ክርስቲያንና ለጥበቃዎች ይከፍላል ብላኝ ወጣች። እኔም እንደተባልኩት ለቤተሰብ ማለትም ለእናቷ አስፈርሜ ለተረኞቹ አስረክቤ ወጣው። ጠዋት ስመጣ ቤቱ ቀውጢ ሆኗል። እናትየዋ እኔን ስታይ የሮጠች መታ እባክሽን ልጅቷን አምጫት አለችኝ። ምን እያልሽ ነው አልኩ። ትላንት ቅበሯት ብለሽ ፈርመሽ ተቀበረች አልኳት። እሷ ግን እየተርበተበተች አይሆንም እባክሽ፣ የልጅቷ አባት አያምነንም፣ የውጭ ዜጋ ነው፣ ካላየ አያምንም፣ ስለዚህ ከተቀበረችበት አምጧት ብላ ቁጭ አለች። እኔም ለኃላፊዋ ምን እንደሚደረግ ግራ ገብቶኝ ስጠይቃት አይሆንም፣ እንደዚህ አይነት ሁኔታ ለመጀመሪያ ጊዜ ነው ያጋጠመን፣ እንዴት ቆፍራችሁ አውጡ ትላላችሁ ብላ ተገርማ ጠየቀች። እናትም እባክሽ እንዳረገዘች ነው ባለቤቷ ሄደው ተገናኝተው አያውቁም፣ ብዙ ረድቶናል። አሁን ልጅ የለም ብንለው እስከ ዛሬ ዋሸኑ ይመስለዋል። ሁላችንም ጨንቆናል። አሁን ድንገት ከውጭ እንደሚመጣ ነግሮናል፣ ልጄንም ይገልብኛል ብላ ለቀሰች፣ ለመነች። እኛም ጥበቃዎቹን ሄደን ከቀበሩበት ማምጣት እንዳለባቸው ስንነግራቸው እየፈሩ እየተቡ ያልጠበቅነውን ነገር ነገሩን። እኛ የቀበርንበትን ስለማናቀው አናመጣም አሉ። ብቻ አጥብቀን ስንጠይቃቸው መፍትሄ እንዳለ ተናገሩ። ለካ ሆስፒታሉ ለቤተ ክርስቲያን የሚከፍለው ብር ለራሳቸው ወስደው ደብቀው ቄሶችም ጥበቃም ሳያያቸው ነበር የቀበሯት። ከመሸ እንደማይቻል የለም ካፈር ገብታ ሞታ የተጠናቀቀችዋን ሕፃን ይዘዋት መጡ። እኔ ግን ለሕፃኗ አምርሬ ያለቀስኩ። ብቻ እንዴት እንዳመጧት ፈጣሪ ይወቅ። አመጡና ሰጡን። እኛም ሰውየው በ plane እየመጣ ነው ደርሷል ሲሉን የሕፃኗን ገላ አፈሩን አጣጥበን አስቀመጥን። አይገርምም? ጨካኝ የሆንን የመሰለኝ። ሰውየው እንደተባለው በጣም የሚያስፈራ ጥቁር አፍሪካዊ ነው። ድምፁ ራሱ ሲያስፈራ። እናትየዋማ ገና ስታየው ነው የምትርበደበደው። መጮህ ስትጀምር ዶክተሩ ጋር ወስደን አገናኘናቸው። የሆነውን ነገር ነው። ልጁን ይዞ ሄደ። ይህቺ ባለቤቱን ግን ዞር ብሎም አላያት። ከሐዘኗ በላይ ይህ ሲጨመርባት ተሰባብራለች። እኛም በተቻለን መጠን 5 ቀን እንድትቆይ አድርገን በየተራ እየሄድን አጽናንተን ተጽናንታ ወጣች። ይሄ ፊልም የሚመስል እውነት የሆነ ታሪክ ነው። ብዙ እናቶች የዕለት ወጫቸውን ለመሸፈን ነገ የተሻለ ቀን ይመጣል እያሉ የማይገቡበት የህይወት ሰቆቃ ውስጥ እየገቡ ነው። ልጅነታቸውን ለልጆቻቸው እናት መሆን ሳይችሉ ለቤተሰቦቻቸው ሲሉ እየገበሩ ነው። ይህቺ ልጅ ሁለት ቅጣት ነው የተቀጣችው። 9 ወር ሙሉ በሆዷ ተሸክማ ያማጠችለት የተሰቃየችለት ልጇ በህይወት አልኖረችላትም። ልጅ እሰጠዋለሁ፣ ልጅ ሲያገኝ እኔን እንደ ሚስት ይቀበላል፣ ቤተሰቦቼንም ይንከባከብልኛል ያለችው ባሏ ከሷ ምንም እንደማይፈልግ በግልጽ አሳይቷታል። ባንዴ ከሁለት ያጣ ሆናለች። ቤተሰብ መርዳት አልቻለች፣ ልጇን መታቀፍ አልቻለች፣ የተመኘችውን ትዳር መኖር አልቻለች። ይሄ የኢኮኖሚ ችግር ያመጣው ጣጣ ነው። እኔ ይሄንን ያስተዋልኩት።
ተመሳሳይ ችግሮች በሆስፒታላችን ያጋጥማሉ። ለማስወረድ የሚመጡ ገና ጉልበታቸው ያልጠና ሴቶች በየቀኑ እመለከታለሁ። ብዙ ስቃይ ሲደርስባቸው፣ ብዙ መከራን ሲቀበሉ አስተውላለሁ። ቤተሰቦቻቸው ለነሱ ግድ እንደሌላቸው አስተውላለሁ። ብቻ በፍቅር ሕይወት ውስጥ የሚጎዱት ሴቶች ሆነው አግኝቻለሁ። ይሄ መቼ ይሆን የሚቀረፈው? የእናቶች እንባ መቼ ይሆን የሚያቆመው? ናፍቆቶች እንወያይበት።